3 ዓመት ማህፀኗ ላይ አብጦ የነበረ እባጭ።
ለስንት ዓመት?
ለ3 ዓመት።
ለ3 ዓመት።
አዎ።
እሺ።
እባጭ ነበረባት። መውለድም ከልክሏት ነበር። 8 ዓመት መውለድ ከልክሏት ነበር።
8 ዓመት።
8 ዓመት።
እሺ።
አሁን እንዲህም ሆነ በሚለው ቃል እንዲህም ሆነ በሚለው ቃል ተገለጠ በሚለው እባጩ ቀለጠ።
እ አ- እ እ ዋ! አራ ለጌታ ለኢየሱስ ደስ ደስ እያለኝ ነው። ደስ ደስ እያለኝ ነው።
ደስ ደስ እያለኝ ነው። ደስ በጣም ደስ እያለኝ ነው።
እየዘለላችሁ
እንጃ ደስ እያለኝ ነው። ደስ ደስ እያለኝ፣ ደስ ደስ እያለኝ፣ ደስ ብሎኛል ኢየሱስዬ።
በለው።
ደስ ብሎኛል ኢየሱስዬ። ምን ጎደለብኝ አንተ ቤት ሆኜ? ሁሉ ሙሉ ነው፣ ቤት ይመቻል ኢየሱስ ብዬ ወደ ላይ ጩኸት ያለው ደስ ደስ እያለኝ ነው። ደስ ደስ እያለኝ ነው። በጣም ደስ እያለኝ ነው። እንጃ ደስ እያለኝ ነው። በለሳ በለሳ ለጌታ። አትደግ ብሎ ትላንት የረገመኝ ጉድ ትሆናለህ ታያለህ እኮ ያለኝ የእርግማን ትንቢቱ ይፍረስ በጌታ ስም። ልብማ ደንግጦ ወደ ላይ ከኔ ጋር በእኔ ዘመን መልካሙን መልካሙን አያለሁ። ወደ ዘመን በእኔ ዘመን መልካሙን መልካሙን።
ላመነ ሰው አሁንም እጸልያለሁ። ምንድን ነው የሆነልሽ? አሁን ነው የሆነው። ቃል እየሰበኩ ነው የሆነው።
8 ዓመት ልጅቷን ከወለድኩ ጀምሮ ምንም ህመም የለም። ከ3 ዓመት በኋላ ውስጥ ለውስጥ እብጠት አለ። ከዛን ለሰውም አልነግርም። ብዙ ሰው በቃ የሆነ የሆነ ነገር ስለምናገር አልናገርም። እግዚአብሔር ሆይ የኔ ነገር ለአንተ ይታቤ ደብቄ ቁጭ ብዬ እያለሁ ልክ አንተ መድረኩ ጋር ስትወጣ ሙሹሽ አለ።
እዚህ?
አዎ።
አራ የታለ ጭብጨባ እዚህ ቤት፣ እዚህ ቤት። ቆይ፣ ከየት ነው የመጣሽው?
ከዚሁ ሻሸመኔ ነው።
ሻሸመኔ።
አዎ።
እኔ ልክ መድረክ ላይ ስወጣ
በቃ መድረክ ላይ ልክ አንተ ስትወጣ ሙሹሽ ስል እኔ ምን እንደሚወድቅ ሲያ የለም፣ ወዴት እንደማላውቅ።
ለስንት ዓመት?
ለ3 8 ዓመት ነው በቃ።
እባጩ የነበረው?
አዎ።
ምን ላይ ነው? ማህፀንሽ በር ላይ ነው ያለው?
እዚች ጋር፣ እዚች ጋር።
እሺ።
በቃ ጉርድ መልበስ አልችልም። የሚይዘኝ ነገር አልለብስም። ግን ለሰው አላወራም። ለአምላኬ ብቻ ነው ማለቅሰው። እግዚአብሔር ደርሶልኛል። እግዚአብሔር ይባረክ።
አራ ለጌታ ለኢየሱስ። እኔ የቱ ጋር ነው የተቀመጥሽው?
እዛ።
የቱ ጋር ነው? እስቲ አሳይ። እሷ ያለችበት አስቡ። Overflow ላይ ነው ያለችው።
ከግንቡ ወደዚህ።
ከዛ ከአዳራሹ ውጪ ነው።
አዎ።
እኔ ሄጄ አልጫንኩም፣ አይታችኋል።
ምንም።
እኔ እዚህ ነኝ ያለሁት።
ቃልም አልጀመርኩም።
እ?
ምንም አልጀመርኩም።
ቃልም አልተጀመረም።
አዎ። ገና ሲያይ ምን እንደ ፊቴ ላይ መጣና ብልጭ አለ። ውይ እሱ ነው ብዬ ካየው በኋላ ሙሹሽ አለና የለም የለም።
የታለ አንድ ሰው እልልታ? ሄ ኪላቫና ውይ! እሺ፣ እጃችሁ ከፍ አድርጉ። ታምናላችሁ? እኔ ከመውጣቴ እግዚአብሔር ይህንን ካደረገ ጉድ እኮ ነው። መጸለይ ስንጀምር ደግሞ ምን እንደሚሆን አላውቅም። እድሜሽን የበላ፣ እድሜሽን ሙሉ ያስለቀሰሽ ዛሬ ከላይሽ ላይ ይንከባለላል። ከቤትሽ ላይ ይንከባለላል። ከማህፀንሽ በር ላይ እጢ ይንከባለላል። ከቤትህ ላይ በኢየሱስም ይንከባለላል። ከኔ ጋር ተንከባለለ በሉ። ሁለት።
ሰላም ሰላም፣ በዓለም ዙሪያ ያላችሁ ውድ የቤቴል ቲቪ ተመልካቾች፣ ልዩ አራተኛውን ዙር ፕሮግራም በአዋሳ እናት ቤተ ክርስቲያናችን ቅጥር ግቢ ውስጥ አራተኛውን ዙር አዘጋጅተናል። መጋቢት 10 እና 11 መካንነትን የመስበር ፕሮግራም። ከጌታ ከተቀበልኩት መልእክት መሰረት እግዚአብሔር ብዙዎችን እያጽናና፣ የብዙዎችን እንባ እያበሰ፣ የብዙዎችን ቀንበር እየሰበረ፣ ድንቅና ተአምራቶችን እያደረገ በእነዚህ ሶስቱ ዙሮች ክብሩን አይተናል። ለብዙ ሰዎች መፈታት ሲሆን ለብዙ ሰዎች ደግሞ የእግዚአብሔር ማዳን ሲገለጥ፣ ልጅ የሌላቸው መንታ ልጆችን አቅፎ መጥቶ በቤተፋጌ ዓለም አቀፍ ቤተ ክርስቲያን ሲመሰክሩ አልፏል። ዛሬ ተራው ያንተ ያንቺ ነው። መጋቢት 10 የድንቅና የተአምራት ቀናቶች ናቸው። በአራተኛው ዙር ላይ የብዙዎችን መካንነት፣ የብዙዎችን ጭንገፋን እግዚአብሔር ይሰብራል። በኢትዮጵያም ከኢትዮጵያም ውጭ ሆናችሁ ይህንን መልእክት የምትሰሙ የእግዚአብሔር ቤተሰቦች፣ መጽሐፍ ቅዱስ እንደዚህ ይላል። የኢያሪኮ ሰዎች መጡና ኤልሳን እንደዚህ አለ፣ እንደው አለቃችን እንደምታየው ምድሪቷ መልካም ነው፣ አቀማመጧ ጥሩ ነው፣ ውሃዋ ግን ያጨነግፋል ብለው ነገሩት ይላል። ኤልሳም ውሃ ወደሚያጨነግፍ ምንጭ ሄደ ይላል። አንድ ነገር ነው ያደረገው። አዲስ ማሰሮ አምጡ፣ ጨው ጨምሩበት ብሎ በምንጩ ላይ ጣለ። በአሜሪካ፣ በካናዳ፣ በአውስትራሊያ፣ Europe፣ በአፍሪካ፣ በአረብ ኤሜሬት፣ በኤርትራ፣ በተለያየ ስፍራ ላይ ያላችሁ ኑ በቤተፋጌ ዓለም አቀፍ ቤተ ክርስቲያን በዚህ ፕሮግራም ላይ ለ2000 ሰው ግብዣ አድርገናል። አራተኛው ፕሮግራማችን ላይ እንድትመዘገቡ በጌታ ፍቅር አሳስባችኋለሁ። የናዝሬቱ ኢየሱስ ያድናል፣ ይታደጋል። ተባረኩ።